ከልጅነት እስከ እውቀት በቤተ ክርስቲያን ውስጥ ሳድግ ብዙ የሚመስሉኝ ነገሮች ነበሩ። በተለይ የመድረክ አገልጋዮችንና ሰፊውን ምዕመን በተመለከተ በርካታ ያልተፈተኑ አስተሳሰቦች ነበሩ። ለምሳሌ ስለ የትኛውም በቤተ ክርስቲያን ውስጥ ስለሚታይ ጥፋት ሁልጊዜ ኃላፊነት መውሰድ ያለባቸው የሚመስሉኝ የመድረክ አገልጋዮች ብቻ ነበሩ። በተለይ ደግሞ ሳይማሩ የሚያስተምሩንና ሳይላኩ የሚመጡብንን ሳይ ምላሴም ብዕር የሚበረታ ነበር። በአንጻሩ ደግሞ ስለ መንጋው ሳስብ ምስኪን፣ ምንም የማያውቅ፣ ጥቂቶች ወዳሻቸው የሚያሽከረክሩትና የሚበዘብዙት ጭቁን ስብስብ መስሎ ይታየኝ ነበር። በእውነቱ መንጋውን አላቀውም ነበር። አሁን አደል እንዴ መንጋው የሚገባኝ? ዛሬ የሚመስለኝ ከድሮው ተቃራኒው ነው። መንጋው በአገልጋዮች ሲስት ብቻ የከረመ ሳይሆን እንደውም በይበልጥ አገልጋዮችን ሲያስቱላ ነው የኖረው። የማህበረሰብ ጥናት ምሁራን ማህበረሰብን በአምሳሉ የሚሰራው መሪው ነው ወይስ ማህበረሰቡ ነው መሪውን የሚሰራው የሚል ክርክር አላቸው። ይህን ሀሳብ ወደኛ አውድ አምጥቼ ስመለከት አገልጋዩ ነው መንጋውን በአምሳሉ እየሰራ ያለው ወይስ መንጋው ነው አገልጋዩን በሚፈልገው መልክ እየሰራው ያለው ብዬ ጠየቁ። እንደኔ እንደኔ የዘመኔ የህዝብ አስከታዮች እየተፈለፈሉብን ያሉት መንጋው ራሱ ከታቀፈው እንቁላል ውስጥ ነው። መንጋ እንደ ገዛ ምኞቱ የሆነን ጆሮን የሚያሳክክ ትምህርት የሚወድ፣ ይህም ምኞቱን የሚነግሩትንም አስተማሪዎች ለገዛ ራሱ ያከማቻል የተባለለት ነው። እስካሁን ያከማቸው ተትቶ የሚከማቸው ብቻ ሲተች ነው የኖረው። አገልጋይ ህዝብ ያከማቻል ሲባል አይደል ብዙ ጊዜ ሰማ ነው። እረ መንጋው ራሱ ነው በልኩ የሰፋቸውን አገልጋዮች እያከማቸ እዚህ ጋር ይበላኛል እክኩልኝ እስኪ ሲል የሚውለው። ልክ ሙሴ ወደ ተራራ ወጥቶ ሲዘገይ መሻቱን ለመፈጸም ምቹ አጋጣሚ እንደተፈጠረለት የቆጠረ መንጋ አሮንን hijack በማድረግ ጣዖት እንዳሰራው፣ ሙሴም ሲመለስ ይህን ጣዖት ለምን አቆምክ ቢለው ምን ላድርግ ያው ህዝቡ ፈለገ እንዳለው ዛሬም እነ አሮንን የሚፈጥረው ህዝቡ ነው። ድሮ የብልጽግና ስብከት የሚያበለጽገው ሰባኪውን ብቻ ነው በማለት ሰባኪውን ነጥዬ ተች ነበር። አሁን ግን ሳስበው ሰባኪውን ራሱ የፈጠረው እኮ መበልጸግ ባይችል እንኳ ስለ ብልጽግና እየሰማ በምኞት ዓለም መክነፍ የሚፈልግ መንጋ ነው። Demand ኡ እኮ ነው ሰውየውን የፈጠረው። ታዲያ ሰውየው ተፈላጊውን ምርት ሽጦ ላይበለጽግ ነው እንዴ? ይበለጽጋል እንጂ። ይሄ አገልጋይ መንጋውን መጠቀሚያ አድርጎ እያል እስካሁን ያለቃቀስነው ነገር አሁን እኔ እንደዛ አላስብም። ይሄ አንዱ እየተጠቀመ ሌላው እየተጎዳ እንዳለ አስመስሎ የሚያቀርብ አባባል ነው። እውነታው እንደዛ አይደለም። ሁለቱም እየተጠቃቀሙ ነው ያሉት። መንጋው ምኞቱን በመስማት ክንፍ አውጥቶ መብረር ይወዳል። አብራሪው ደግሞ ላበረረበት ደሞዙን ይወስዳል። በቃ ይኸው ነው። ሐዋርያው እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ያላቸው ሰዎች ተረት ነጋሪያቸውን ቀጥረው ደሞዙን ቢከፍሉት ምን ይገርማል? ምኞታቸውን እንዲነግራቸው በአምሳላቸው ወልደውት ሲያበቁ ታዲያ እያበሉ ላያሳድጉት ነው እንዴ? ለወለደው ልጅ ወተትና ምግብ ማቅረብ እኮ የወላጅ ድርሻ ነው። መንጋውም ይህንኑ ነው እያደረገ ያለው። የሆነ ሰሞን የሆነ church አመቱን ሙሉ ህዝቡ በመንፈሳዊ እውቀት ማደግ አለበት ብለው ትምህርት በትምህርት አደረጉት መሪዎቹ። ስልችት ያለው አንድ ሰው እየመጣና ከመሪዎቹ ለአንዱ ምንድን ነው ምንድን ነው እያደረጋችሁ ያላችሁት? ምንም አልቻላችሁበትም እኮ መንጋ ህዝብ አያያዙ ትምህርት በዛ፣ ለህዝቡ አስቡለት እንጂ በስንቱ ውጥረት ውስጥ ሆኖ እኮ ነው የሚመጣው። በጸጋ የሚያገለግል አገልጋይ አጠሩም እንዴ? አሁን ላይ ሲገባኝ ሰውየው ያወራው የብዙሃኑን ስሜት ነበር። ለካ መንጋ በየጊዜው ለጊዜያዊ ችግሮቹ የተስፋ ማደንዘዣ የሚወጉትን ቋሚ ቅጥረኞች ነው የሚፈልገው። ድህነቱ ባይሄድም 40 ዓመት ሙሉ ድህነትህ ዛሬ ሄደ እየተባለ መቀጠል ይችላል። መንጋ ልዩ የሚያደርገው ብቃቱ በነገራችን ላይ እሱ ነው። ድሃ በህልሙ ቅቤ ባይጠጣ ፎከት በገደለው ነበር እንደሚባለው ነው። መንጋ ችግሩን እንድታስወግድለት አይደለም በመሰረታዊነት የሚፈልግብህ፣ እንድታስረሳው። ልጅ ሆኜ የሰማሁት አንድ ታሪክ ውስጥ መንጋውን የሚመስለኝ የሆነ ሰውዬ አለ። ሰውየው በኃይል ርቦት ምሽት ወደ ቤቱ ይገባና የሚቀመስ ፍለጋ ፍሪጁን ይከፍታል። በቂ ነገር አላገኘም። አንድ ብርጭቆ ጁስና ከውጭ ደግሞ አንድ ደረቅ ዳቦ አገኘ። ከሁለቱ አንዱን ለራቱ ወስዶ ሌላኛው ለቁርሱ ለማድረግ አሰበ።
ከዛ ዳቦውን መረጠና ጁሱን ተወ። ይሁን እንጂ በረሃብ የደረቀ ጎሮሮው ሌላ ደረቅ ነገር አልቀበል አለው። ይህን ጊዜ ጁሱንም አወጣና ፊት ለፊቱ አስቀምጦ ለራሱ መናገር ጀመረ። ይሄውልህ አለው ራሱን፣ ይሄን ዳቦ በልተህ ከጨረስክ የምታየውን ጁስ ትጠጣለህ አለው። ይህን ጊዜ አሻፈረኝ ያለው ጎሮሮ ቀጥሎ ጁስ ይመጣል በሚል ተስፋ ክፍት ብሎ ደረቁን ዳቦ ተቀበለለት። ከዛም ጁሱን ብድግ አድርጎ ፍሪጅ ውስጥ ከተተው። አንተ ህዝቡም እኮ እንዲህ ነው። ማይጠጣውን ጁስ እያሳዩ የዛሬውን ደረቅ መከራ የሚያስረሱትን ነው የሚያከማቸው። ባይጠጣም የመጠጣቱ ሀሳብ በራሱ የሚሰጠው ጊዜያዊ እፎይታ አለ። የምትናገረው እውነት መሆኑ አይደለም ጉዳዩ መንጋ፣ ውሸትም ቢሆን የሆነ ነገር ብለህ ካለሁበት ስሜት አውጣኝ ነው የሚል። አንዱ ነው አሉ ወደ እነዚህ ሰዎች አዳራሽ እግር የምታበዛን እህት አግኝቶ፣ ቆይ በምትዞሪባቸው አዳራሾች በየጊዜው የሚነገሩሽ ትንቢቶች ተፈጽሞ ያውቃሉ ብሎ ጠየቃት። የእርሷ መልስ ምን ቢሆን ጥሩ ነው? ማለቴ መጥፎ ነው። ያው ላይፈጸም ይችላል እኮ የሚነግሩ ነገር፣ ግን በቃ ሲሰሙት ደስ ደስ ይላል። ደስ ደስ እያለኝ ነው ሲል ሚለው ለዚህ ይሆን እንዴ? መንጋ ሌላው ባህሪው ከነገ ጋር ጠበኛ ነው። ሁሉንም አሁንና እዚሁ መጨበጥ ነው የሚፈልገው። መጠበቅ የሚባል ነገር ጠላቱ ነው። ሙሴ ነገ ወተትና ማር ወደምታፈሰው ምድር እንገባለን ሲል እሱን ስንደርስ እናየዋለን። ሙሴ አሁን ስጋ ትሰጠናለህ አትሰጠንም ነው የመንጋው ጥያቄ። ዘንድሮም መንጋው ያው ነው። ነገ ክርስቶስ ሲገለጽ ስላለው ክብር ሲሰበክ ጆሮ አልሰጥ ብሎ መሰለኝ ዛሬ እንደዚህ ይሆንልሃል በሚል የማይጨበጥ ተስፋ መፈንጠዝን የመረጠው። አምላኩ ያልተገደበ appetite ኡ ነው። እግዜርን አምላኬ ጌታዬ ምናምን ቢል ቢዘምር ቢዘል ይሰማዋለሁ እንዴ? እግዜር ወገቡን አሸንፍጦ የሚያገለግለው የአንደበቱንም ቃል እየጠበቀ ምኞቱን የመፈጸም ግዴታ ያለበት አስተናጋጁ አይደል እንዴ? ሆዱን ካልሞላለት ደግሞ አምላክ ለመንጋ ምኑ ነው? ሆድ ስል እዚህ ጋር አንድ ሰባኪ የተናገረው ታሪክ ታወሰኝ። ሰባኪው በአንድ የዩኒቨርሲቲ ተማሪዎች ህብረት እንዲያገለግል ተጋብዞ ሄደ። ወደሚያገለግልበት ቤተ ክርስቲያን ቅጥር ግቢ ቀድሞ ስለደረሰም ግቢው ዞር ዞር እያለ ከአንዳንድ ተማሪዎች ጋር ማውጋት ጀመረ። ወደ አንደኛው ተጠግቶ ከተዋወቀው በኋላ ምንድን ነው የምታጠናው ሲል ጠየቀው። Engineering። በጣም ደስ ይላል። Engineering ለምን መረጥክ? ያው ያበላል ብዬ። ሰባኪው ወደ ሌላ እህት አመራ። ምንድን ነው የምታጠኚው? ኢኮኖሚክስ። ጥሩ ነው ኢኮኖሚክስ። ለምን መረጥሽ? ጓደኞቼ እንደነገሩኝ ከሆነ field ኡ ያበላል። ከዛ ሰባኪውን በስልክ ደውሎ አገልግሎት ያስያዘው የህብረቱ መሪ ደግሞ መጣ። ለሌሎች ያቀረበው ጥያቄ ለሱም አቀረበለት። ምንድን ነው እያጠና ያለኸው? Social work። በጣም ጥሩ ነው። እንዴት መረጥክ? ታላቅ ወንድሜ የተመረቀው በዚህ field ነው። አሁን ትልቅ NGO ውስጥ ይሰራል። እሱ የሚከፈለውን ደሞዝ ሳይ በቃ እንደሚያበላ ገባኝና መረጥኩ። ሁሉም ተማሪዎች ወደ አዳራሹ ገብተው መደበኛው የአምልኮ መርሃ ግብር ተጀመረ። ተጋባዡ ሰባኪም በተራው ምስባኩን ያዘና የሚከተለውን አለ። ወገኖቼ፣ ዛሬ ልሰብካችሁ የመጣሁት በሌላ ርዕስ ነበር። ወደዚህ ከመጣሁ በኋላ ግን ጌታ ርዕሴን አስቀይሮኛል። የምናገርበት የመልእክቴ ርዕስ እንዲህ ይላል፣ አትበላም። መንጋ በሆዱ በኩል የሚያወሩትን መሪዎቹን ወልዶና ሸልሞ ሲያኖር አደጋ እንዳይደርስባቸው እንዴት እንደሚከላከልላቸው ስታይ ደግሞ ይገርምሃል። አንተ እነሱን የነካበት ሲመስለው ይኸው ከየት መጣ ሳይባል ከቧል። በቃ እንደ ንብ ከቦ ያናግራል። ተማሪ ቤት ጥፋት ያጠፋ ልጅ ሲኖር ወላጅ አምጣ እንደሚባለው ወላጁ ስለሆነ ይመጣል አለ መንጋ እሳት ለብሶ እሳት ጎርሶ። የሰዎቻቸውን አገልግሎት ከነቀፋ ለማዳን የሚሄዱበት ርቀት እግዚኦ! አሁን ባለፈው ታክሲ ውስጥ ኋላ ወንበር የተቀመጡ ሁለት ከ church ተመላሽ እህቶች ይመስሉኛል እና በዝግታ የሚያወሩትን ጆሮዬን ልኬ አደምጣለሁ። ትክክል አልሰራሽም አንቺ፣ ምን እንደ ምሰሶ ተገትረሽ ታይዋለሽ፣ ሲጭንብሽ አትወድቂም እንዲህ ዝም ብለሽ ትላታለች አንዷ ጓደኛዋን። እንዴ ምንም ኃይል ሳያልፍብኝ ነው እንዲህ የምወድቀው? አይ በየት በኩል ያልፋል ኃይል? ልብሽን ዝግ አርገሽ ቢያንስ ግን የነብያችን አገልግሎት ከሚነቀፍ ለሰው ሕሊና ብለሽ እንኳ ምን አለበት አፈር ቢነካሽ? አንድ ደቂቃ በደርባሽ ብተኝ ትሞቻለሽ። አንቺ እኮ በዚህ አይነት ሴጣን አለባት ብሎ ቢጭንብኝም ለምን አልጮሽም ትያለሽ? እሱስ ቢሆን ምን አለበት? መብራት ጠፍቶ ሲመጣ እንኳ ትጮህ የለ እንዴ?
መንጋው ለምኞቱ አገልጋዮች ገጽታ የሚጨነቅበት ጥግ እዚህ ድረስ። እውነትን ሲጠላስ ደግሞ መንጋና እውነት ሆድና ጀርባ ናቸው። ከነስሙ ሕይወት የሚገኝበትን ትምህርት የማይታገስ የተባለለት ነው። የሚፈልገውን ነገር ከውሸት ካገኘ ውሸቱን እውነት ነህ ብያለሁ፣ እውነት ነህ ብሎ መቀበል ይችላል። ልክ የአዝማሪ ዘፈን ናፍቆ ወደ መሸታ ቤት እንደሚመላለስ ሰው አለ አይደል? አዝማሪ በግጥሞቹ ለደንበኞቹ የሌላቸውን ማንነት ሰጥቶ ከደመና በላይ እንደሚያውላቸው፣ ግንባሩ ላይ የሚለጥፈው ብር ይኖረው እንጂ አገር ያወቀው ፈሪ ሰውዬ የእኔማ ማንትስ ደቦል ነው አንበሳ ሲባልለት አንቺ የምርም አንበሳ የሆነ ይመስለዋል እኮ። መንጋው በቃ እንዲህ አይነት መዝሙር ነው መስማት የሚወደው። ለብዙ ዓመታት በጨለማ ታስሮ የኖረ ሰው ናውጣ ቢሉት ውጭ ያለው ብርሃን ዓይኔን ስለሚወጋኝ አልወጣም ብሎ ጨለማውን እንደመረጠው ነው። መንጋ ነፃ አውጪዋን የእውነት ብርሃን ይሸሻታል። ሕፃን ልጅ ያስተውላችኋል። አልጋው ላይ ሽንቱን ከሸና ከጥቂት ደቂቃዎች በኋላ ሽንቱ ይሞቀዋል እና እናቱ አንስታ ልታጥበው ብትፈልግ ሙቀቱን ስለለመደ መነሳት አይፈልግም፣ ያለቅሳል። ዛሬም ብዙዎች ሙቀት የሚያገኙት እንዲህ ከማይፈለግ ነገር ከውሸት። ሙቀት እስከሰጠ ድረስ ማን ከሱ ላይ ይነሳል? በእርግጥ እውነትን መዋጥ ህመም አለው። መንጋ ደግሞ የውሸትን ደስታ ስለለመደ የእውነትን ህመም አይታገስም። ቀዶ ጥገና ለሚፈልግ ህመሙ ቢላዋውን ጠልቶ ጊዜያዊ ማስታገሻ ሲወጋ ይኖራል። የከፋው የመንጋ ጥፋት እውነትን መጥላቱ ብቻ አይደለም፣ እውነትን በውሸት ዝም ለማሰኘትና ለማጥፋት ግር ብሎ መውጣቱ ጭምር እንጂ። የዓለሙን ጌታ ስቀለው ስቀለው ብሎ ማለት እንደቻለ መንጋ ምን የሚያስፈራ ነገር አለ? ሶረን ኪርጋርድ የተባለ ፈላስፋ በሃይማኖት ስም ስለሚሰባሰብ መሰል መንጋ ሲናገር ክፋቱ ጣራ የሚነካው አንድ ላይ የተሰባሰበ ቀን ነው ይላል። አንድ ሰው ብቻውን ሲሆን በኢየሱስ ፊት ላይ ምራቁን ለመትፋት አይደፍርም። ስቀለው እያለ በሚጮህ መንጋ መካከል ሲሆን ግን የተለየ ድፍረት ያገኛል። ፊቱ ላይ ለመትፋትም በጥፊ ለመምታትም ለመውጋትም አቅም ያገኛል ይላል። መንጋ የተሰባሰበ ዕለት እውነት ትታረዳለች። ለውሸት እያጨበጨበ በሚጮሁት መዳፎቹ መሃል እውነትን ጨፍልቆ ይገላታል። በዚህም የመንጋ ጥፋት እውነትን የሚወዱ ጥቂቶች ነፍሳቸውን እያስጨነቁ ይጓዛሉ። የዘንድሮ ሰይጣን ውሸቱን ለመሸጥ እንደ ድሮ እባብ አይጋልብም፣ መንጋው አለለት። ይህን ሀሳቤን ያጋራሁት አንድ ወዳጄ አጥብቆ ገሰጸኝ። ምንም ቢሆን እኮ እንደዚህ የምትናገረው ህዝብ የዳነ ህዝብ ነው አለኝ። እኔ ደግሞ ቅድም እንዳልኳችሁ ይመስሉኝ ከነበሩ ብዙ ነገሮች መካከል ደግሞ አንዱ ወይ አሁን እሱ ያለው ቤተ ክርስቲያን የመጣ ሁሉ የዳነ ነው የሚል እርግጠኝነት ነበረኝ። ይህ እርግጠኝነቴ ከሆኑ ዓመታት በፊት ያየሁትን አንድ የአማርኛ ፊልም ያስታውሰኛል። ዋናው ገጸ ባህሪ ያሰበው የማይሳካለት እድለቢስ ሰው በመሆኑ ተስፋ ስለቆረጠ ራሱን የማጥፋት ሙከራ ያደርጋል። እንዳልኳችሁ በጣም እድለቢስ ሰው ስለሆነ ራሱን ለማጥፋት ሞክሮ እንኳን ሊሳካለት አልቻለም እና ተረፈ። ከሰመመኑ ሲነቃ ከሆስፒታል አልጋ ላይ ራሱን አገኘው። የንስሐ አባቱ አጠገቡ ተቀምጠው ነበር። አለመሞቱን ሲያቅ ተበሳጨ። ልጄ እንደው ምን ሰይጣን እንዲህ አይነት ነገር አሳሰበ አሉት የንስሐ አባቱ። ለምን አተረፋችሁኝ? ለምን ለምን ለምን? ሞቼ ቢሆን እኮ የኔ ገነት ነበርኩ እያለ ተብከነከነ። አይገርም? በዛ መንገድ ራሱን አጥፍቶም ገነት እንደሚገባ እርግጠኛ ነው። የንስሐ አባቱ ገረማቸው። እኮ አንተ ራስህን አጥፍተህ ገነት ልትገባ አትገባም። እንኳን አንተ ነፍስ አጥፍተህ ነፍስህን ያተረፈልህ ሰውዬ ራሱ አይገባም። ስንት የለፉቱ የተሰቃዩቱ የተንገላቱቱ እነሱ ራሳቸው አይገቡም። እንደውም ልንገር አይደል እኔ ራሴ አልገባም ብለው ሲመልሱለት ይታያል። ነገሩ ሳቅ ለማጫር የገባ ቃለ ተውኔት ቢሆንም በውስጡ ግን አንድ ትልቅ ሀሳብ ያዘለ ይመስለኛል። ወደ መንግስተ ሰማያት መግባት እንደምታስበው ቀላል መስሎ የሚል። በሰፋፊ የጀማ ስብከተ ወንጌል አገልግሎቱ የሚታወቀው አሜሪካዊ ወንጌላዊ ቢል ግርሃም በአንድ ወቅት በዘመናችን ቤተ ክርስቲያን ከሚገኙ ምዕመናን አብዛኞቹ፣ ልብ በሉ አብዛኞቹ ነው ያለው፣ ይድናሉ ብሎ ለማመን እንደሚቸገር ተናግሮ ነበር። እንደውም እርሱ በዓለም ሁሉ ዞሮ በሰበከባቸው የዘመቻ ስብከቶች ጌታን ከተቀበለው በብዙ ሚሊዮን የሚቆጠር ሕዝብ መካከል 5% እንኳ ከዳነ ደስታውን እንደማይችለው ተናግሮ ነበር። ወገን፣ በዘመናችን ክርስትና ከሁሉ የከፋው አደገኛው ነገር መንጋው እንዴትም ሆኖ መንግስተ ሰማያት እንደሚገባ እርግጠኛ የሆነው ነገር ነው። ኧረ ተው። ብዙ ሰው በሕይወቱ አንድ ጊዜ እጁን አንስቶ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ስጋን ክጃለሁ የሚል ጸሎት ስለጸለየ ብቻ መንግስተ ሰማያት እንደሚገባ እርግጠኛ ሆኗል።
ለዚህ ጸሎት የሰጠነው የተጋነነ ስፍራና ይህን ጸሎት ለጸለየ ሰው ሁሉ የሚታደለው የመዳን እርግጠኝነት በጣም አደገኛ እርግጠኝነት ነው። ድነት እንደ magic formula ጠቅ ጠቅ ተደርጎ ዱብ የሚል ነገር አይደለም። ይህ ድነት በኢየሱስ በማመን ብቻ ነው የሚለውን አስተምሮ ከመጠራጠር የመነጨ ሀሳብ አይደለም። መንጋው ባፉ ኢየሱስን ጌታ ብሎ እያወጀ በተግባር ግን ገንዘብንና ምድራዊ ተድላን ጌታው አድርጎ ስታይ ምን ልትል ትችላለህ? ከመጽሐፍ ቅዱሱ ጌታ ውጪ የሆነን ጌታ እያመለኩ በመጽሐፍ ቅዱሱ ጌታ መዳን ይቻላል እንዴ? እናም ስጠቀልለው መሻቱ አምላኩ የሆነ፣ እንደ መሻቱም አስተማሪዎችን አምርቶ የሚያከማች፣ እነሱም እየሰማም በመጎምጀት ሲቃጠል የሚኖር መንጋ መንግስተ ሰማያት ይገባል ብዬ እኔ አላምንም። ሐሰተኛ አገልጋይ ብቻ ሳይሆን ሐሰተኛ መንጋም አለ። አዎ፣ ከእያንዳንዱ ሐሰተኛ አገልጋይ ጀርባ እንደውም ሐሰትን መስማት የሚወድ አደገኛ መንጋ አለ። ተኩላውን ስንቃወም ተኩላውን አዋልዶ ከምስባኩ የሰየመውን አካል መዝለል አይገባም። በየአደባባዩ እንደምናደርገው ያው መድረክ ቢነሳም ውስጥ ለውስጥም ቢሆን ለመንጋው ወንጌል ሊሰበክለት ይገባል ባይ ነኝ። አመሰግናለሁ።